የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ማክሰኞ ባወጣው ሪፖርት ባለፉት 6 ወራት ውስጥ ብቻ ቢያንስ 161 ሲቪሎች በመንግስት የጸጥታ ኃይሎች፣ በኦሮሞ ነጻነት ሰራዊት፣ በአማራ ታጣቂዎች እንዲሁም ማንነታቸው ያልታወቀ ባላቸው ታጣቂዎች መገደላቸውን አመልክቷል። የኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ከፍተኛ ዳይሬክተር ዶክተር ሚዛኔ አባተ ሪፖርቱ ያካተተውን የጊዜ ሰሌዳና ቦታ በተመለከተ ለአሜሪካ ድምፅ ማብራሪያ ሰጥተውናል።
በዋነኛነት የሪፖርት የሸፈነው በቅርብ ጊዜ በተለይም በየካቲት፣ መጋቢት፣ ሚያዝያ፣ ግንቦትን ከፊል የሆኑ የሰብአዊ መብት ጉዳዮችን የሚመለከት ቢሆንም ከዛ በፊትም የተጣሱ ሰብአዊ ጉዳዮችን በሚመለከት ምርመራቸው የዘገዩ፣ ክትትላቸው ደግሞ በተለያዩ በመረጃ ምክንያት የዘገዩ ጉዳዮች እንደዚህ ተጠናቀው በዚህ ጊዜ ውስጥ የተካተቱ እንዳሉ እንደዚሁ መናገር ፈልጌ ነው። በስፋት የተዳሰሱት በአስቸኳይ ጊዜ አዋጅ አውድ እንደዚሁም በሁለቱ ክልሎች ማለትም በአማራና በኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር በተያያዘ የተፈጸሙ የሰብአዊ መብት ጥሰቶች በተለያዩ ቡድኖች በመንግስት የጸጥታ ኃይሎች፣ ሌሎች በሁለቱ ክልሎች በሚንቀሳቀሱ የታጣቂ ቡድኖችና ሌሎች እስካሁን ድረስ ማንነታቸው ባልታወቁ ደግሞ እንደዚሁ ታጣቂ ቡድኖች እንደዚሁ በተለያዩ ቦታዎች ላይ የተፈጸሙ የሰብአዊ መብት ጥሰቶችን በሚመለከት ነው። ግጭት አውድ ውጭ ደግሞ በተለያዩ ክልሎች ለምሳሌ በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያና እንዲሁ በአዲስ አበባ ከተማ መስተዳድር ደግሞ በተለያዩ አውዶች ውስጥ እንደዚሁ አሳሳቢ የሆኑ የሰብአዊ መብት ጉዳዮችን ለማንሳት ሙከራ አድርገናል።
ካለፈው ታህሳስ ወር አጋማሽ አንስቶ በኢትዮጵያ ልዩ ልዩ አካባቢዎች እንደተፈጸሙ ከዘረዘራቸው ከሕግ ውጭ ግድያና የሲቪል ሰዎች ሞት ሕይወታቸው ካለፉት ውስጥ 36 ሰዎች በመንግስት የጸጥታ ኃይሎች፣ 68 ሰዎች በኦሮሞ ነጻነት ሰራዊት ታጣቂዎች፣ 25 ሰዎች በአማራ የፋኖ ታጣቂዎች እንዲሁም 32 ሰዎች ማንነታቸው ያልታወቁ ባላቸው ኃይሎች በአጠቃላይ 161 ሰዎች መገደላቸውን ሪፖርቱ ያትታል። ግድያዎቹ የመንግስት የጸጥታ ኃይሎችን ጨምሮ በተለይም በአማራ ክልልና ኦሮሚያ በሚንቀሳቀሱ ታጣቂዎች መፈጸማቸውን ዶክተር ሚዛኔ ለአሜሪካ ድምፅ ተናግረዋል።
በሁለቱ ክልሎች በተለይም ማለት ነው በተለያዩ ሁኔታዎች ላይ ለምሳሌ በድሮን ጥቃት የሚፈጸሙ ግድያዎች እንዳሉ አመልክተናል። ከዛ በተጨማሪ ደግሞ በሁለቱ ክልል በሚንቀሳቀሱ ታጣቂ ኃይሎች በተለይም በኦሮሚያ ክልል ውስጥ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ የምንለው፣ በአማራ ክልል ደግሞ እንደዚሁ የሚንቀሳቀሱ ታጣቂዎች በተለምዶ ፋኖ የምንላቸው፣ በእነዚህ አካላት እንግዲህ አንዱኛውን ወገን ትደግፋላቸው። ያም አዳዲስ ነገሮች ደግሞ develop እያደረጉ ያሉት የመንግስት አካላት ወይም ደግሞ የመንግስት የጸጥታ ኃይሎች ዘመድ ናቸው በሚል ምክንያትና በተለያዩ ምክንያቶች እንደዚሁ ከህግ ውጭ ግድያዎች እንደተፈጸሙ ለማየት እና ለመረዳት ሞክረናል ማለት ነው። ከዚህ ጋር በተያያዙ እንግዲህ ግድያዎች ሲኖሩ ደግሞ በርከት ያሉ የአካል ጉዳቶች በተለያዩ ቦታዎች ላይ እንዲሁ እንደተከሰቱ አይተናል። የንብረት ውድመት እንግዲህ ቃጠሎዎች ይኖራሉ፣ ዝርፊያዎች ይኖራሉ በተለያዩ አካባቢዎች ላይ። እነዚህ ደግሞ በጣም ተስፋፍተው የቀጠሉ አሳሳቢ ጉዳዮች ናቸው። ዝርዝር ጉዳዮችን በሚመለከት እንግዲህ የት ቦታ በማን ላይ ደረሰ፣ ለዚህ ጉዳይ ላይ ጉዳዩን ፈጻሚ ናቸው ተብለው የተለዩ ኃይሎች እነማን ናቸው የሚሉ ዝርዝር ጉዳዮች ስላሉ እዚያ ሪፖርቱ ላይ ማየት ይቻላል።
በግጭት አውድ ውስጥና ከግጭት አውድ ውጪ ከሚፈጸሙ የሰብአዊ መብቶች ጥሰቶች መካከል የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታና የአገር ውስጥ መፈናቀል እጅግ አሳሳቢ ሆነው መቀጠላቸውን ሪፖርቱ አመልክቷል። የዘፈቀደ ህገወጥ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦትን በተመለከተም ከአስቸኳይ ጊዜ አዋጁ ጋር በተያያዘ በአዋሽ አርባ በቁጥጥር ስር የዋሉ ሰዎችን ሰብአዊ መብቶችን አያያዝ በሚመለከት ታሳሪዎች ከቤተሰቦቻቸው ጋር በስልክ እንዲገናኙ ማድረግን ጨምሮ መሻሻሎች ቢኖሩም አሁንም ግን በአስቸጋሪ ሁኔታዎች ውስጥ እንደሚገኙ ሪፖርቱ ገልጿል። በሪፖርቱ በሌሎች የሀገሪቱ ክፍሎች ከአስቸኳይ ጊዜ አዋጅ ጋር በተያያዘ አሁንም በርካቶች ለተራዘመና የዘፈቀደ እስራት መዳረጋቸውም ተገልጿል። ዶክተር ሚዛኔ አባተ በድጋሜ
እገታ የሚመለከተው በተለይም በመንግስት አካላት ያልሆኑ ወገኖች ሰዎችን ነጻነታቸውን በመንፈግ የተለያየ ቦታ በመውሰድ የሚያግቱበትና በተለይም ከገንዘብ ጋር የሚያያዝ ነው። በአብዛኛው ያየናቸው ጉዳዮች እንግዲህ ሰዎች ከተያዙ ቦታ ገንዘብ የሚጠየቁበት፣ አንዳንድ ጊዜ ደግሞ ገንዘቡን መክፈል ሳይችሉ ከከፈሉም በኋላ ደግሞ ለመንግስት ጸጥታ አካላት ጉዳዩን ያደርሳሉ በሚል ፍርሃት እየተገደሉ ያሉበት ሁኔታ እንዳለ እንደዚሁ በስፋት ለማመላከት ሞክረናል ማለት ነው። አስገድዶ መሰወር የሚለው ግን በመንግስት የጸጥታ ኃይሎች ሰዎች በመንግስት የጸጥታ ኃይሎች ይወሰዳሉ። እኛ በለየናቸው ጉዳዮች ላይ የት እንደታሰሩ፣ በምን ሁኔታዎች እንደታሰሩ፣ እንዲሁም ቤተሰብ እና ሌሎች መጎብኘት የሚፈልጉ አካል ማየት የማይችሉበት ቦታ፣ የሰዎቹ የሕግ ሁኔታ ወይም ደግሞ ፍርድ ቤት ስለመቅረባቸው የማይታወቅበት ሁኔታ ያሉ አስገድዶ የተሰወሩ በርካታ ሰዎች እንዳሉ፣ ከነዚያም ደግሞ የተወሰኑት ተለቀው ለእኛም ምስክር የሰጡ እንዳሉ እናውቃለን። በቆይታቸው ወቅት ባልተመቻቸ ሁኔታ፣ መሰረታዊ አቅርቦት በሌለበት ሁኔታ እንደዚሁም እንግልትና የሰብአዊ አያያዞችም የተፈጸመባቸው መሆኑን ለመረዳት ችለናል።
የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት የአገር ውስጥ መፈናቀል አሁንም መቀጠሉን ገልጿል። የትግራይ ታጣቂ ቡድኖች ሲል የገለጻቸው አካላት አላማጣን ጨምሮ በአካባቢ ወረዳዎች መንቀሳቀሳቸውን ተከትሎ ከሚያዝያ 7 ቀን 2016 ዓ.ም ጀምሮ በርካታ ቁጥር ያላቸው ነዋሪዎች በደህንነት ስጋት ሳቢያ ከመኖሪያቸው እንደተፈናቀሉ አስታውቋል። ቁጥራቸውም 47,000 እንደሚደርስ ኮሚሽኑ በሪፖርቱ አመላክቷል። ዶክተር ሚዛኔ አባተ ሪፖርቱን ተከትሎም ኮሚሽኑ ባወጣው ምክረ ሀሳብ ላይ ተከታዩ ማብራሪያ ሰጥተውናል።
በተለይም በመንግስት በኩል ደግሞ ሰብአዊ መብቶችን በማስከበር ረገድ ዋነኛ ኃላፊነት ያለበት ተቋም በመሆኑ ሰብአዊ መብት ጥሰት ላይ የተሳተፉ ማናቸውም ታጣቂ ቡድኖችም ቢሆን በመንግስት የጸጥታ አካላት በኩል ያሉ ተጠያቂነትን የማረጋገጥ ስራ ዓለም አቀፍ እና ሀገር አቀፍ ስታንዳርዶች ያሟላ የወንጀል ምርመራና የክስ ሂደት እንዲጀመር አመልክተናል። ጉዳት ለደረሰባቸው ህብረተሰብ ክፍሎች ደግሞ እንዲካሱና መልሰው የሚቋቋሙበት ሁኔታ እንዲመቻች፣ እነዚህ ነገሮች አዲስ አይደሉም። በበፊትም ምክረ ሀሳቦቻችን የጠቀስናቸው አሁንም ደግሞ እንዲሁ ደግመን እንዲካተቱ ያደረግናቸው ነገሮች ነው። ከእስር ጋር በተመለከተ እንግዲህ አንድ ሰው በቁጥጥር ስር ሊውል የሚችለው ወንጀል ስለመፈጸሙ ምክንያታዊ ጥርጣሬ ሲኖር ነው። ይህ ሁኔታ ባልተሟላበት ሁኔታ ተአማኒ ክስ ሳይቀርብባቸው የተያዙ ሰዎች፣ በእገታ ሁኔታ ውስጥ እንደዚህ የቆዩ ሰዎች ያለምንም ቅድመ ሁኔታ እንዲፈቱ ጥሪ አቅርበናል። የሀገር ውስጥ ተፈናቃዮችን በሚመለከት እንግዲህ ዋናው ነገር በቂ የሆነና አስቸኳይ የሰብአዊ ድጋፍ እንዲቀርብ ያመላከትንበት ምክር ሀሳብ አለ። ወደ ቀያቸው የሚመለስበት ሁኔታ እንዲመቻች፣ እንዲሁም ለመፈናቀል ምክንያት የሆነው የጸጥታ የሰላም መደፍረስ ሁኔታ ደግሞ እንዲስተካከል አስፈላጊ የሆነው እርምጃ እንዲወሰድ የሚሉ በርካታ ምክር ሀሳቦችን ነው ያካተትነው።
የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት ላይ የመንግስት ምላሽ ለማካተት የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የእጅ ስልክ ላይ የደወልን ቢሆንም ባለማንሳታቸው ማካተት አልቻልንም። በሌላ በኩል በዚህ ሪፖርት ላይ የተጠቀሰው የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ ኦዳ ተርቢ ለቪኦኤ በሰጡት ምላሽ በኦሮሚያ ክልል ውስጥ የተፈጸሙት ወንጀሎችና የመብት ጥሰቶች በታጣቂዎች ላይ የተሳበበና ሚዛናዊነት የጎደለ ነው በማለት አልተቀበሉትም። ተፈጽሟል የተባሉ ወንጀሎችም በገለልተኛ አካል እንዲጣሩ ጠይቀዋል። በሪፖርቱ ውስጥ የተጠቀሱት በአማራ ክልል ከሚንቀሳቀሱ የፋኖ ታጣቂዎች ምላሽ ለማግኘት ያደረግነው ሙከራም አልተሳካም። ሆኖም ከዚህ ቀደም በሲቪሎች ላይ ጉዳት ያደርሳሉ በሚል የሚቀርብባቸውን ውንጀላዎች ማጣጣላቸው ይታወሳል። የግጭት ተሳታፊዎች በሚቆጣጠሯቸው አካባቢዎች ሰብአዊ መብቶችን አክብረው እንዲንቀሳቀሱ፣ በሲቪል ሰዎች ሕይወት፣ አካልና ንብረት ላይ ጥቃት ከማድረስ እንዲቆጠቡም ኮሚሽኑ አሳስቧል። የአማራና የኦሮሚያ ክልሎችን ጨምሮ ሁሉንም የትጥቅ ግጭቶች በውይይት በመፍታት ዘላቂ ሰላምና የሰብአዊ መብቶችን መከበርን ማረጋገጥ እንደሚገባም አስገንዝቧል። የአማራና ኦሮሚያ ክልሎችን ጨምሮ ሁሉንም የትጥቅ ግጭቶች በውይይት በመፍታት ዘላቂ ሰላምና የሰብአዊ መብቶች መከበር ማረጋገጥ እንደሚገባም አስገንዝቧል። ለአሜሪካ ድምፅ አስማማው ነው፣ ዋሽንግተን ዲሲ።